ቀዳማዊ ምኒልክ በኢየሩሳሌም ከአባቱ ጋር 3 ዓመት ኖረ። በዚህ ወቅት በሊቀ ካህናቱ በሳዶቅ መምህርነት ምኒልክ ሕገ ኦሪትን፣ ሕገ መንግሥትንና የዕብራይስጥን ቋንቋ ተማረ። ከንጉሡ ልጅ ጋር ወደ ኢትዮጵያ እንዲሄዱ የታዘዙ የእስራኤል የበኩር ልጆች ግን ከሀገራቸውና ከወገናቸው ይልቁንም ከታቦተ ጽዮን ተለይቶ መሄዳቸው እጅግ አሳዝኗቸው ነበርና የካህናቱ ልጆች ለብቻቸው ተሰባስበው እመቤታችን ጽዮንን ልንተዋት እንዴት እንችላለን? ለእሷም ተሰጥተናልና ምን እናድርግ ብለው ተማከሩ። የካህኑ የሳዶቅ ልጅ አዛርያስም ታቦተ ጽዮንን ከመንበሯ ማንም ሳያውቅብን እንውሰዳት የሚል ሐሳብ በማቅረቡ ሁሉም በዚህ ሐሳብ ተስማሙ። በተለይ የቤተ መቅደሱ ቁልፍ በእሱ እጅ ያለ በመሆኑ ይህን ለማድረግ እንደሚችሉ ሁሉም አመኑበት። የታቦተ ጽዮን ወደ ኢትዮጵያ መምጣት በፈቃደ እግዚአብሔር እንደሆነ ክብረ ነገሥት ላይ እንዲህ የሚል ቃል ሰፍሯል። የእግዚአብሔር መልአክ ለአዛርያስ ደግሞ ታየው፣ በላዩም ላይ እንደ እሳት ምሰሶ ወጣ፣ በብርሃኑም ቤቱ ተመላ። አዛርያስንም አስነስቶ ቁም፣ ጽና፣ ወንድምህን ኤልሚያኖስን አብሳን ማክሪንም አንቃ፣ እነዚህን የጽላት እንጨቶች ውሰዱ፣ እኔም የቤተ መቅደሱን በሮች እከፍትልሃለሁ። የእግዚአብሔርንም ታቦተ ሕግ ውሰዳት፣ እኔም ለዘላለም ከእርሷ ጋር እንድኖርና ባያያዟም መሪ እንድሆንልህ ከእግዚአብሔር ታዝዣለሁ አለው። እነዚያንም ጽላት ያዙ፣ ወደ እግዚአብሔር ቤትም ሄዱ። ከውስጥ እስከ ውጭ በሮች ሁሉ ክፍት ሆነው አገኙ። የበሮቹም መከፈት የእግዚአብሔር ታቦተ ሕግ እስካለችበት ድረስ ነበር። ያን ጊዜም የእግዚአብሔር መልአክ ይጠብቃት ነበርና እንደ ቅጽበት ዓይን ተነሳች። እግዚአብሔር ባይፈቅድ ግን ባልተነሳች ነበር። አራቱም አነሷትና ወደ አዛርያስ ቤት አስገቧት። ወደ እግዚአብሔር ቤትም ገቡ። በጽዮንም ማስቀመጫ እንጨቶችን አገጣጠሙ። እንጨቶቹንም በጽዮን ልብሶች ሸፈኗቸው። ቀዳማዊ ምኒልክ አባቱ ሶሎሞን ተሰናብቶ ወደ አገሩ ሊሄድ በዝግጅት ላይ በነበረ ጊዜ በኢየሩሳሌም የነበረውን ሽብርና ትርምስ ክብረ ነገሥት እንዲህ ተርከዋል። ሰረገላዎቹ ሁሉ ተጫኑ፣ አለቆች ሁሉ ተነሱ። ነጋሪት ተመታ፣ አገሪቱም ጮኸች፣ ጎልማሶች ደነፉ፣ ግርማም ጋረዳት፣ ጸጋም ከበባት። የእስራኤል ጀግኖችና የመኳንንቱ ልጆች ስለተነሱ ሽማግሌዎች ዋይ ዋይ አሉ፣ ሕፃናት ጮኹ፣ ባልቴቶችና ደናግላንም አለቀሱ። በእነሱ ምክንያት ግርማዋ ስለተወሰደባት እንጂ አገሪቷ የምታለቅሰው ስለ እነርሱ ብቻ አይደለም። ታቦተ ጽዮን ከእነርሱ እንደተወሰደች በግልጽ ባያውቁም በልባቸው አልሳቱም ነበርና እግዚአብሔር የግብፅን የበኩር ልጆች በገደለ ጊዜ እንደነበረው አይነት መሪር ለቅሶን አለቀሱ። ንጉሥ ሶሎሞን በሁኔታው ደነገጠ። የንጉሡን ክፍል መጋረጃ ከፍቶ አገሩ በሙሉ እነሱን እየተከተለ የእናቱን ጡት እንዳስተዉትና እናቱ ጥላው እንደሄደች ሕፃን ሲያለቅስ ተመለከተ። የሚሄዱት ሰዎች ግርማቸውን ባየ ጊዜ ደንግጦ ተንቀጠቀጠ። አንጀቶቹ ታወኩ፣ እንባውም በልብሱ ላይ ይንጠባጠብ ነበር። እሱም ይህ ልጅ በመሄዱ የአገሩን ግርማ ስለገፈፈ፣ የበኩር ልጆቹን ይዞ ስለተንቀሳቀሰ ክብሬ አልፋለች፣ የመመኪያዬ ዘውድም ወድቃለች፣ ሆዴም ተቃጥላለች፣ ወየውልኝ አለ። ከእስራኤል የመኳንንት ልጆች የካህናትና የሊቀ ካህኑ የሳዶቅ ልጅ አዛርያስ እንዲሁም ከሌዋውያን ወይንም ከካህናቱ ወገን ብዙ ሕዝብ ከ12ቱ ነገደ እስራኤል የተውጣጡ በጠቅላላው 12,000 ሕዝብ የንጉሡን ልጅ ቀዳማዊ ምኒልክን ተከትሎ ወደ ኢትዮጵያ ጉዞ ጀመረ።
በቅዱስ ሚካኤል መሪነት መንገዳቸውን ጀመሩ። ክንፉን ዘርግቶ እንደ የብስ አድርጎ አስኬዳቸው። በየብሱም ደመናውን ሰንጥቆ ከፀሐይ ትኩሳት ጋርዶ እየሰወረ ወሰዳቸው። ሰረገላቸውን የሚስበው አልነበረም። ከምድር አንድ ክንድ ያህል ከፍ ብለው ይሄዳሉ። ሰዎቹም ፈረሶቹም በቅሎቹም የግመል ባዝራዎቹም ቢሆኑ ከተጫኑትም ሁሉ አንድ ስንዝር ያህል ከፍ ይሉ ነበር፣ ታቦተ ጽዮን ከእነርሱ ጋር አለችና። የእስራኤል ልጆችም የ13 ቀናት መንገድ በአንድ ቀን ከደረሱ በኋላ ለንጉሥ ለምኒልክ መታገስ ትችል እንደሆነ ምስጢር እንንገርህ አሉት። እሱም እችላለሁ፣ እስከ ዕለተ ሞቴም አልናገርም አላቸው። እነሱም ፀሐይ ከሰማይ ወረደች፣ በሲናም ለእስራኤል ተሰጠች፣ ከሙሴ እስከ እሴይ ዘር ድረስ ለአዳም ዘር ሁሉ መድኃኒት ሆነች። እነሆ በእግዚአብሔር ፈቃድ በአንተ ዘንድ ናት። ይህም በእግዚአብሔር ፈቃድ እንጂ ከእኛ የተደረገ አይደለም። እኛ ፈቀድን፣ እግዚአብሔር ፈጸመ። እኛ ተስማማን፣ እግዚአብሔር አሰመረልን። እኛ ተናገርን፣ እግዚአብሔር ሠራ። እኛ አሰብን፣ እግዚአብሔር ግን እውነት አደረገው። ዛሬም እግዚአብሔር አንተን መረጠ፣ አገርህንም ወደደ። ይኸውም ለእግዚአብሔር ታቦተ ሕግ ለቅድስቲቱና ለሰማያዊቷ ጽዮን አገልጋይ ትሆን ዘንድ ነው። የአምላክህን የእግዚአብሔርን ፈቃዱን ብታደርግ ትእዛዙን ብትጠብቅ እሷ እስከ ዘላለም ለአንተ ከአንተም በኋላ ለዘርህ መሪ ትሆንሃለች። አንተ ብትሻ እሷን ለመመለስ አትችልም። አባትህ ቢሻም ሊወስዳት አይችልም። እሷ ራሷ ወደምትሻበት ትሄዳለችና ካልወደደች ከመንበሯ አትነሳም። እነሆ እሷ እናታችን፣ መድኃኒታችን፣ መጠጊያችን፣ መማጠኛችን፣ ክብራችንና የመድኃኒታችን መልህቅ ናት አሉ።